እንደ በደላችን እንደ ልባችን ክፋት ሳይሆን እንደ ምሕረቱ ብዛት ታግሶ ሳምንቱን በሰላም አሳልፎ ለዚህች ዕለትና ሰዓት ስላደረሰን ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር ካልፈቀደ ውሎ መግባት፣ ተኝቶ መነሳት፣ ካሰቡት ካቀዱት ነገር መድረስ አይቻልምና እግዚአብሔር ካልፈቀደ ተናግሮ ማሳመን ሰምቶ ማመን አይቻልምና ለአባቶቻችን ለነቢያት ከመካከላቸው በረድኤት ተገኝቶ ምስጢሩን የገለጠ፣ ለሐዋርያት በአካል ተገኝቶ ምስጢሩን የገለጠላቸው አምላክ ዛሬም በመካከላችን ተገኝቶ ምስጢሩን እንዲገልጥልን የእርሱ ፈቃድ ይሁን። በቅዳሴው የተነበበውን ወንጌል አጠር አድርገን ለመነጋገር እንሞክራለን። የሉቃስ ወንጌል ምዕራፍ 8። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ዘመኑ በልዩ ልዩ መንገድ ሕይወት የሆነውን ቃሉን አስተምሯል። ክርስቶስ ካስተማረባቸው መንገዶች አንዱ በምሳሌ ያስተማረው ነው። በማቴዎስ ወንጌል ምዕራፍ 13፣ በሉቃስ ወንጌል ምዕራፍ 8 ላይ እንደምናየው ልንረዳውና ሊገባን በሚችለው መጠን እንደ እያንዳንዱ ሰው ችሎታና ሁኔታ መረዳት እንዲችል በምሳሌ አስተምሯል። ክርስቶስ ለገበሬዎች በእርሻ በዘር እየመሰለ፣ ለነጋዴዎች በመክሊት እየመሰለ በልዩ ልዩ መንገድ ሊገባን በሚችል መንገድ አስተምሯል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የማዳን ስራ ይልቁንም ደግሞ የ3 ዓመት ከ3 ወር የማስተማር ዘመኑ የሰው ልጅ መንገዱ በምን መንገድ መሆን እንዳለበት፣ ከኃጢአት ይልቅ ጽድቅን፣ ከበደል ከክፋት ይልቅ በጎ ነገርን ይዞ ምድራዊን ሳይሆን ሰማያዊ ርስቱን ሊያገኝ የሚችልበት ምን አይነት መንገድ እንደሆነ ግልጽ አድርጎ አስተምሯል። ክርስቶስ ወደዚህ ምድር የመጣበት ዋና ዓላማ የገባውን የተስፋ ቃል ኪዳን ፈጽሞ በደሙ ፈሳሽነት የዓለምን ኃጢአት አስወግዶ በባርነት ቀንበር ተይዘን የነበርን እኛን፣ በእስራት በዲያብሎስ እጅ ተይዘን የነበርን እኛን ከዲያብሎስ እስራት ነፃ ሊያወጣ በሲኦል ማቀው በመከራ ይኖሩ የነበሩ ነፍሳትን ወደ ገነት ሊመልስ ነው። ከዚህ ውጭ ራሱ ሰው ሆኖ በሰውነቱ ልናደርግ የሚገባንን ነገር ራሱ አድርጎ እንድናደርግ ሊያሳየን ነው። ይህን ደግሞ ያስተማረውን ትምህርት የመከረውን ምክር እርሱም ደግሞ አድርጎ አረጋግጦልናል። ስለ ጾም ቢያስተምር ራሱ ጾም አስተምሮናል፣ አሳይቶናል። በንግግር ብቻ ሳይሆን በተግባር ፈጽሞ አሳይቶናል። ስለ ስግደት ቢያስተምር ራሱ ሰግዶ እንዴት መስገድ እንደሚገባን አረጋግጦልናል። ስለ ጸሎት ቢያስተምር ራሱ ጸልዮ እንዴት መጸለይ እንዳለብን አሳይቶናል። ከዛም አልፎ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ልንጸልየው የሚገባንን መሰረታዊ የጸሎት ትምህርት አስተምሮናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሳያሳየን አድርጉ ያለን ምንም ነገር የለም። ወደ ዕለቱ ትምህርት እንምጣ። ክርስቶስ በምሳሌ እንዲህ ተናገረ። ቅድም ካህኑ ሲያነቡ እንደሰማችሁት ዘሪ አለ። ዘሪ ሊዘራ ወጣ። ዘሪ ምን ሊያደርግ ወጣ? ሊዘራ ወጣ። ዘሪ ገበሬ ነው። ገበሬ ዘር ይዘራል እና ሊዘራ ወጣ። ሊዘራ ሲወጣ ደግሞ አንድ ገበሬ በእጁ የያዘውን ዘር ነገ እኔ አሁን በእጄ ከያዝኩት አብዝቶ መሬት አፍርታልኝ በብዛት ካለኝ አሁን በእጄ ከያዝኩት በላይ አገኛለሁ ብሎ ተስፋ አድርጎ ገበሬ ዘሩን ይዘራል። መሬት የእግዚአብሔር ፍጥረት የሆነች መሬት የተዘራውን ዘር አብቅላ አሳድጋ እግዚአብሔር ዝናብ አውርዶ እያጠጣ መሬቷ ተሸክማ ተቀብላ አሳድጋ እንዲያፈራ አድርጋ ፍሬ ይፈራና ገበሬ ከበተነው በእጁ ከይዞት ከነበረው ይልቅ የበዛ የሰፋ እጅግ ብዙ የሆነ ምርት ያገኛል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘሪ ሊዘራ ወጣ፣ ወጥቶም ደግሞ ዘራ፣ በተነው። ግማሹ ከመንገድ ዳር ወደቀ፣ ግማሹ ደግሞ በጭንጫ መካከል ወደቀ፣ ሌላኛው ደግሞ በእሾህ መካከል ወደቀ፣ አራተኛው ደግሞ በመልካም መሬት በለሰለሰው መሬት ላይ ወደቀ። እንግዲህ ምሳሌውን አስተምሩ፣ አስተውሉ። ራሱ ተረጎመው። ምንድነው ይህ? ምንድነው ምስጢሩ? ምንድነው? እንዲህ አለ። በመንገድ ዳር የወደቀው ወፎች መጡና በሉት፣ ለቀሙት። የተዘራ ምርት ወፍ ከበላው አያፈራም ማለት ነው። ፍሬ የለውም ማለት ነው። ዋጋ የለውም ማለት ነው። ተወስዷል ማለት ነው። ስለዚህ ዲያብሎስ፣ በወፍ የተመሰለ ዲያብሎስ በመንገድ ዳር የተዘራውን ዘር ወሰደው፣ ለቀመው፣ ፍሬ እንዳያፈራ አደረገው። ወገኖቼ እርሻው የኛ ልቦና ነው። የሚዘራው የእግዚአብሔር ቃል ነው። የእግዚአብሔር ቃል ሲዘራ፣ በልቦናችን እርሻ ላይ ሲዘራ መንገድ ዳር እንዳይወድቅ፣ በጭንጫ ላይ እንዳይወድቅ፣ በእሾህ መካከል እንዳይወድቅ በተመቻቸና በአማረ መሬት ላይ እርሻ ላይ እንዲወድቅ ይፈለጋል። በጭንጫ ላይ የተዘራው ፀሐይ በመጣ ጊዜ ደረቀ። ፈጥኖ በቀለ፣ ፈጥኖ ደረቀ። በእሾህ መካከል የተዘራው ወጣው ወጣው ሲል፣ አደግኩ አደግኩ ሲል እሾሁ አነቀውና እንዳያድግ አደረገው። ፍሬ እንዳያፈራ አደረገው። በመልካም እርሻ ላይ፣ በለሰለሰው ሜዳ ላይ፣ በአማረው መሬት ላይ የተዘራው ግን 100፣ 60፣ 30 አፈራ። በዘመናችን በሕይወት ዘመናችን ሁሉ እስካሁን እስካለንባት ሰዓት ድረስ በልቦናችን እርሻ የተዘራው ንጹሕ የእግዚአብሔር ቃል የት ላይ ነው ያረፈው? እሱን ነው እንድናቅ የሚፈለገው፣ እንድናቅ እንድንማር የሚፈለገው። መንገድ ዳር ነው የወደቀው። መንገድ ዳር ወድቆ ከሆነ ዲያብሎስ ወስዶታል ፍሬውን። አንዳንድ ጊዜ ቃሉን እንሰማና ቃሉን እንዳንተገብር የሚያደርገን ምን እንደሆነ ሳንረዳ የዲያብሎስ ጥበብ፣ ክፋቱ፣ ተንኮሉ ሳይገባን ይቀርና ልቦናችን እርሻ ላይ የተዘራው ፍሬ ሳያፈራ ይቀራል። ቅዱስ ጳውሎስ ለገላትያ ሰዎች እንደ ማስጠንቀቂያ ተናገረ። ገላትያ ምዕራፍ 3 ቁጥር 1 ላይ እናንተ የገላትያ ሰዎች ሆይ በፊታችሁ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ፣ እንዳታስተውሉ አዚም ያደረገባችሁ ማን ነው? ዝቅ ይልና እንዲህ ይላል፣ በመንፈስ ጀምራችሁ በስጋ ትጨርሳላችሁን? በመንፈስ ጀምረን በስጋ እንድንጨርስ የሚያደርገን በፊት ለፊታችን ፍሬያችን እየነጠቀ እየተፋጠነ እንዳሞራ እንደ ወፍ በልቦናችን ማሳ እንዳያፈራ የሚያደርግ ጠላት ነው። እንወቅበት፣ እንወቅበት። ቢነገረን ማይገባን፣ ብንሰማ ማንረዳው ከመንገድ ዳር ወድቋል ማለት ነው። እዚህ ስንሰማ እዚህ ስንመጣ ልባችን ይደነግጣል። የተቀበልን ይመስለናል። ዘሩ ተዘርቷል። የእግዚአብሔር ቃል ኃያል ነው። ልብን ቅልጥምን እስኪለይ ድረስ ይዋጋል። ስሜታችን ይቆጣጠራል። ልክ ነው። አይሰለችም። ልዩ ነው የእግዚአብሔር ቃል፣ ሁሌም አዲስ ነው። ነገር ግን ማፍራት ያልቻልን ከሆነ ስንወጣ ከዚህ ቤት ዲያብሎስ በልቦናችን እርሻ እንዳያበቅል ነጥቆ ወስዶታል ማለት ነው። ቢነገረን ማይገባን ለዛ ነው። ሰሎሞን አንድ ቃል ተናገረ። ጠቢቡ ሰሎሞን መጽሐፈ ምሳሌ ምዕራፍ 27 ቁጥር 22 ላይ ሰነፍን በሙቀጫ ውስጥ አስገብተህ ከእህል ጋር በዘነዘና ብትወቅጠው ስንፍናው ከሱ አይርቅም። በልቦናችን እርሻ የሚዘራው ዘር እንዳያፈራ ያደረገው ነገር ምንድን ነው? በዘመናችን ሁሉ በቤተ መቅደሱ የማንለይ ሆነን ነገር ግን ፍቅር ከሌለን፣ ሰላም ከሌለን፣ ቸርነት ከሌለን፣ ምሕረት ከሌለን ዲያብሎስ ወስዶታል። በቤተ መቅደስ ውስጥ እየኖርን እያስቀደስን እየጾምን እየተመላለስን ስጋውን ደሙን የማንመገብ ከሆነ ዲያብሎስ ወስዶታል። ስለዚህ አዚም ተደርጎብናል ማለት ነው። ቅዱስ ጳውሎስ እንደተናገረው ይህንን አዚም ከኛ ሊያስወግድ የሚችል እግዚአብሔር እንዲያስወግድልን እንንቃ፣ ልባችንን እንዲለሰልስና ቃል እግዚአብሔር በውስጣችን እንዲያብብ እንዲያፈራ እናድርገው። ካለዛ መመላለሳችን ትርጉም የለውም። በቤተ መቅደሱ የመገኘታችን የማስቀደሳችን የመጨረሻ ግቡ ለተቀደሰው ሕይወት ለሚሰጠን የዘላለም ሕይወት ለምናገኝበት ለስጋ ወደሙ የማያበቃን ከሆነ ምን አለ? ችግር አለ ማለት ነው።
ውስጥ፣ በክርስቲያኖች ቤት ውስጥ፣ በትዳራችን ውስጥ ሰላም ከጠፋ፣ ፍቅር ከጠፋ፣ መደማመጥ ከጠፋ የተዘራውን ዘር ዲያብሎስ ከልቦናችን ነጥቆ ወስዶታል ማለት ነው። እንንቃ። ለሚነገረን በጎ ነገር በክፋት የምንሰማ ከሆነ ዲያብሎስ ነጥቆ ወስዶታል ማለት ነው። የጓደኝነት ወጉ ጠፍቶ፣ ሰላም ፍቅር ጠፍቶ፣ መተሳሰብ ጠፍቶ እንዲሁ የጎሪጥ እየተያየ የውሸት ፍቅር የምናሳይ ከሆነ ወስዶታል ዲያብሎስ ነጥቆ ዘሩን። እያፈራን አይደለንም። እግዚአብሔር የሚደሰትበት እውነተኛ የሆነው ሕይወት እንዲኖረን ፍሬው እንዲያፈራ ከፈለግን እርምጃ እንውሰድ። የተዘራው ዘር ወፍ እንዳይለቅመው ዲያብሎስ እንዳይወስደው እናድርቅ፣ እናለስልስ ልቦናችን። በትዕቢት የተነፋው ልቦናችን አሁን ምን ይበል? ይስተካከል። በክፋት በምቀኝነት የተሞላው ልቦናችን ይስተካከል። በተንኮል የተሞላው ልቦናችን ይስተካከል። የድካማችን ፍሬ የድካማችንን ዋጋ ማግኘት ከፈለግን እጃችን ለእግዚአብሔር እንስጥ፣ እንስጥ። እግዚአብሔር የምሕረት ባለቤት የቸርነት ጌታ ነው። እንሸነፍ ለእግዚአብሔር። ከራሳችን ፈቃድና ፍላጎት ይልቅ የእግዚአብሔር ፈቃድ ይቅደም እንበል። እኔ እግዚአብሔር ከኛ ጋር ይሆናል። በየትኛው ነው የወደቀው? ሁለተኛው በምን ላይ ወደቀ አለ? በምን ላይ ወደቀ አለ? ሁለተኛ በጭንጫ ላይ፣ በጭንጫ ላይ የወደቀ አለ። እሱም ደግሞ ወዲያውኑ በቀለ። ትንሽ ቆየና ግን ፀሐይ ስትወጣ ፀሐይ ሲያቃጥለው ምን ሆነ? ደረቀ። ይህ እኮ የብዙዎቻችን ችግር ነው። ፀሐይ በፈተና ትመሰላለች። እዚህ ላይ የእግዚአብሔርን ቃል ሲሰማ ከልቡ ተቀብሎ እግዚአብሔር ሰላም ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ቸርነት ነው፣ እግዚአብሔር መረጋጋት ነው። የእሱን ድምፅ ስንሰማ እግዚአብሔር ከኔ ጋር ሊሆን ይገባዋል፣ እኔም ከእሱ ጋር ሆናለሁ ብለን ከመጣም በኋላ በቤቱ ስንመላለስ የክርስትና ሕይወት በፈተና የተሞላ ነውና ፈተና ሲመጣ፣ መከራ ሲመጣ፣ ስደት ሲመጣ ምን ሆነ? ጠወለገ። ጉንፋን ሲያመን እግዚአብሔርን ያማረርን የለንም? ምናልባትም ደግሞ ከስራ ስንታገድ እኔ እያገለገልኩት እግዚአብሔርን ይሄን እንዴት ያሳጣኛል ብለን ከእግዚአብሔር ቤት ለመራቅ ግብግብ የገጠምን የለንም? እንደሱ እንዳይሆን እንጠንቀቅ። እግዚአብሔርን በሚታይና በሚጠፋው ነገር አንመዝነው። ይሄ የሚታይና የሚጠፋው ነገር እኛን ሊደልለን ሊያታልለን አይችልም። እግዚአብሔር እኛ ከምናስበው ከምንገምተው በላይ ሊሰጠን ያዘጋጀልን ልዩ በረከት አለ። እኛ እኮ የእግዚአብሔር ልጆች ነን። እኛ የእግዚአብሔር ልጆች ነን። እደግመዋለሁ፣ የእግዚአብሔር ልጆች ነን። እግዚአብሔር ማን ነው? የነገስታት ንጉሥ፣ የገዢዎች ገዥ፣ የኃያላን ሁሉ ኃያል፣ የፍጥረታት ሁሉ ባለቤት፣ የሚያጸድቅ፣ የሚኮንን፣ የሚፈርድ፣ ሁሉ የእሱ የሆነ ምንም አይጎልበት የእሱ ምኖች ነን እኛ? ምኖች ነን? ልጆች ነን እኮ ልጆች፣ ባሪያዎች አይደለንም፣ ልጆች ነን። የእግዚአብሔር ልጅ ሆነን ምንስ ቢመጣ ምንም የሚጎልብን ነገር አለ? ስለኛ የሚዋጋልን አለን። ስለኛ የሚጨነቅልን አለን። ስለኛ የሚቆረቆርልን አለን። ወገኖቼ ዘመድ የለኝም፣ ወገን የለኝም፣ ረዳት የለኝም። ረዳታችን እግዚአብሔር ነው። በማንኛውም ፈተናችን ውስጥ፣ በማንኛውም ችግራችን ውስጥ እግዚአብሔር መፍትሄ አለው። እዚህ ነው እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው። ስለዚህ በጭንጫ ላይ ተዘርቶ ከሆነ ፈተና ሲመጣ የምንሸሽ ከእግዚአብሔር የምንርቅ ከሆነ እንንቃ። ጭንጫ ላይ አይደለም መብቀል ያለበት፣ ፈተና አይደለም ያስደነግጠን። አንዳንድ ጊዜ ሰይጣን አክብዶ አስጨንቆ ይናገራል። ክርስቲያኖች ታረዱ፣ አንገታቸው ተቆረጠ፣ ክርስቶስን በመከተላቸው የቤተ ክርስቲያን ልጆች በመሆናቸው ማተብ በማሰራቸው ተብሎ ሲነገር ሰው ሁሉ ይጨነቃል። ልክ ነው። እንደ ስጋ ሐሳብ ያስጨንቃል። ነገር ግን የክርስትና ጣዕሙ የክርስትና ግቡ መጨረሻው በመከራ የበለጠውን ዋጋ ማግኘት ነው። ወገኖቻችን ተሰው ብለን ብንናገርም የጽድቅን አክሊል ተቀዳጁ ብለን ደግሞ ደስ ይለናል። አያስፈራንም፣ አያስጨንቀንም፣ አያሸብረንም፣ ከሃይማኖታችን አያናውጠንም። እየሞትን እንኖራለን፣ እየሞትን እናመሰግናለን፣ እየተሳደድን እግዚአብሔርን እናመሰግነዋለን፣ እየተጎዳን ከእግዚአብሔር ጋር እንኖራለን። ከቤተ ክርስቲያን አንጠፋም። ጭንጫ ላይ አይደለም እኛ ህይወታችን ወንጌሉ የተዘራው። ስለዚህ መከራ አያሸንፈን ወገኖች። ለእግዚአብሔር ምንም የሚሳነው ነገር የለም እንበል፣ ለበጎ ነው እንበል። የቅዱስ ያዕቆብን ቃል ሁልጊዜ አእምሯችን ውስጥ ያቃጭ። ፈተና በመጣብን ቁጥር እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ስለዚህ ምንስ ቢሆን ምንስ ቢመጣ ደስ ነው ሊለን የሚገባው አይደል እንዴ? በእግዚአብሔር በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ አለ ቅዱስ ጳውሎስ። እንዲያውም ገርነታችሁ ለሰው ሁሉ ይታወቅ እና እንዲያውም የሚያስጨንቃችሁን ሁሉ በማን ላይ ጣሉት ነው የሚለን? በእሱ ላይ ጣሉት ነው። እዚህ ምንድን ነው የሚያስጨንቅ? አቤት ያለብን ጭንቀት፣ አቤት ያለብን። በዚህ እግዚአብሔርን እንለምነዋለን፣ በዚህ ደግሞ ጎደለብን ብለን እናማርራለን፣ ጭራሽ ጥለን እንጠፋለን። ጭንጫ እናድርገው ልቦናችን ወገኖች። የተዘራው ዘር የተበተነው ፍሬ ፍሬ አፍርቶ ከኛ አልፎ ሌላውን የሚያድን ነው እንጂ መሆን ያለበት። አንጨነቅ እንዴ፣ አንጨነቅ፣ አንሸበር። ሰው እግዚአብሔርን ይዞ አይሸበርም። የሰላም አምላክ እግዚአብሔር ሰላሙን ይስጠን። በእውነት ፍሬ የምናፈራበትን ህይወት እግዚአብሔር ያድለን። ሶስተኛው በምን ላይ ነው የወደቀው? በእሾህ መካከል ወደቀ። ከዛስ ማደግ ሲጀምር እሾሁ ምን አድርገው? አነቀው። እሾሁ ብዙ ነው። ብዙ እሾህ አለ። ዘሩ ፍሬ እንዳያፈራ የሚያደርግ ብዙ እሾህ አለ። አንደኛው ሀብት ንብረት ነው እሾህ የሆነብን፣ እግዚአብሔር ጋር የሚለየን። ስጋዊ ፍላጎት ነው እሾህ የሆነው አንቆ ያዘው። የኑፋቄ ትምህርት ነው እሾህ ሆኖ የሚይዘን። የልዩነት ጉዳይ ነው እሾህ ሆኖ አንቆ ያዘን። እዚህ ወደ ገንዘቡ እንምጣ። የኃጢአት ስር ይለዋል። አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር አንድ ሰው መጣ። በማቴዎስ ወንጌል ምዕራፍ 19 ላይ መጣ፣ ወደ ክርስቶስ መጣ።
መምህር አለው። አንድ ጥሩ ጥያቄ ጠየቀው። መምህር፣ እድን ዘንድ ምን ማድረግ ይገባኛል? መዳን ነው የምትፈልገው? አዎ። እንግዳው አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ ባልንጀራህን እንደ ራስህ ውደድ፣ ሰንበትን አክብር፣ አባትና እናትህን አክብር፣ አስርቱ ትእዛዛት ፈጽም። ይህማ ከልጅነቴ ጀምሮ ስፈጽመው የነበረው ነው። በጣም መልካም ነገር ነው። በጣም ጥሩ ነገር ነው። በጎ ነገር አድርገሃል። አንዲት ነገር ብቻ ትቀርሃለች። ምንድን ናት እሷ? ያለህን ሸጠህ ለድሆች አካፍለህ ተከተለኝ አለው። ያኔ ዞር ብሎ ጠፋ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ ለባለጸጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ለባለጸጋ ወደ መንግሥተ ሰማያት መግባት ምንድን ነው? ጭንቅ ነው። ባለጸጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላላል። የመርፌ ቀዳዳ ታውቃላችሁ? መርፌ ታውቃላችሁ? አይ ምናልባት እኮ እንግዲህ የአሜሪካ ልጅ መርፌ አቅም የተሰፋ ልብስ ብቻ ስለሆነ አሰብኩት ስለማይቀየር። የመርፌ ቀዳዳ ጠባብ ናት። የግመልም ደግሞ አካል ታውቁታላችሁ፣ ግዙፍ ነው። እንዲህ ቢሾልክ ይሻላል፣ ይቀላላል። ይህ ሰው ትእዛዛት ፈጽሞ አንዲት ነገር ትቀርሃለች ተብሎ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሲነገረው ያቺን ለማድረግ ግን ተጨነቀ። ገንዘብ ከእግዚአብሔር የሚለየን ከሆነ አይጠቅመንም። ንብረት ከእግዚአብሔር የሚለየን ከሆነ አይጠቅመንም። ወደ እግዚአብሔር የሚያቀርበን፣ ለቅድስና የሚያዘጋጀን፣ ቤቱን የምንሰራበት፣ ከእግዚአብሔር ጋር አንድ የምንሆንበት፣ ነፍሳችን የምትድንበት እንዲሆን ካላደረግነው በስተቀር እሾክ ሆኖ አንቆ የሚያስቀረን ይሄ ነው። ብዙዎች ሀብት ስላላቸው፣ ገንዘብ ስላላቸው፣ ንብረት ስላላቸው ቤተ ክርስቲያን መምጣት፣ በእግዚአብሔር ቤት መገኘት፣ መገልገል፣ ማገልገል እንደ ሞኝነት የሚቆጥሯል። እግዚአብሔር ከገንዘብ በላይ ነው። አይደለም እንዴ? እግዚአብሔር ከንብረት በላይ ነው። እግዚአብሔር ከሁሉም በላይ ነው። ከሁሉም በላይ እግዚአብሔር እኛ እንዲባርከን ከፈለግን የጨበጥነው የተሰጠን ለእኛ ነው ብለን የምንለው ነገር ስለሌለን እግዚአብሔር ጋር እንዲያጣብቀን አንድ እንዲያደርገን እንጠቀምበት ይገባል እንጂ እንዳይዘን። እንደ ሌሎቹ ደግሞ እሾህ ሆኖ እግዚአብሔር ቤት እንዳንመጣ እንዳናፈራ እሾህ ሆኖ ያገደ ደግሞ ዝሙት ነው። ዓለም ዛሬ ዓለም ሰለጠን ብለው እንናገራለን። ስለ እግዚአብሔር ቃል ወደኋላ አትልም ቤተ ክርስቲያን። እንዴ ሰው እኮ ከማንኛውም ፍጥረት በላይ በእግዚአብሔር አርአያ።